ጤና ይስጥልን የከበረ ሰላምታችን በያላችሁበት ድረስ ሰላም፣ ፍቅር፣ ጤና ለሁላችሁ አብዝተን አብዝተን ተመኘን። ቃል ስፖርት የዜናው ቻናላችን የተመራረጡ ስፖርታዊ መረጃዎችን ደግሞ ልናደርሳችሁ ተገኘን። እናንተ ውድ አድማጮቻችን ደግሞ like በማድረግ እንድታበረታቱን እንደ ሁልጊዜው ዛሬም በአክብሮት ጠየቅን። ውድ ቤተሰቦቻችን በቆይታችን ለሚቀጥሉት ጥቂት ደቂቃዎች ከሀገር ቤት የተወሰኑ መረጃዎችን ይዘንላችኋል። አፍሪካዊ ጉዳዮችንም እናነሳለን። ከዛ ከባህር ማዶ ወጣ ስንል ግን ዋናው ርዕሰ ጉዳያችን ሊጎች ናቸው። ሊጎች ተመልሰዋል። ከዛሬ ጀምሮ እየተደረጉ ይገኛሉ። ትልቁ ጨዋታ ደግሞ በተወዳጁ የእንግሊዝ ፕሪሚየር ሊግ አርብ፣ ቅዳሜ፣ እሁድ፣ ሰኞ ይቀጥላል። በርከት ያሉ መረጃዎችን በተወዳጁም የእንግሊዝ ፕሪሚየር ሊግ ይዘንላችኋል። ከቃል ስፖርት የዜናው ቻናል ዛሬም እንደ ሁልጊዜው ወቅታዊ የዝውውር መረጃዎች፣ ዕለታዊ የቡድን ዜና በተወዳጁ የእንግሊዝ ፕሪሚየር ሊግና በአውሮፓ ትልልቅ ክለቦች እናነሳለን። የምትወዷቸው ተጫዋቾች፣ የምትደግፏቸው ክለቦች ዕለታዊ መረጃዎችን ለመከታተል ቃል ስፖርት የዜናው ቻናላችንን ምርጫችሁ ስላደረጋችሁም ከልብ ከልብ እናመሰግናለን። ውድ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ ከኛ ጋር ከቆያችሁ ዘንዳ like አርጋችሁ አበረታቱን። ሀሳብ አስተያየታችሁን ለምታጋሩን በሙሉ ከልብ ከልብ ነው የምናመሰግነው። ፕሪሚየር ሊግ ሊጀመር ነው። ዘንድሮ ቡድናችሁ ግን ለሚያመጣው ውጤት ማንን ተማምናችኋል? ወይም ደግሞ በቡድናችሁ ውስጥ አሁን ላይ ካለው ስብስብ ውስጥ ማለት ነው የምትደግፉት ቡድን ላይ የትኛውን ተጫዋቻችሁን በትልቁ ዘንድሮ ለምናመጣው ስኬት ዋነኛ ቁልፍ ተጫዋቻችን ይሆናል ብላችሁ ታስባላችሁ? የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። አጠር አጠር ያሉ ስፖርታዊ መረጃዎቻችንን እኛ ከሀገር ቤት ጀምሮ እናድረሳችሁ። በሀገራችን ኢትዮጵያ የሚካሄደው የዘንድሮ የሴካፋ ሀገራት የካፍ ሴቶች ሻምፒዮንስ ሊግ የማጣሪያ ውድድር የፊታችን ቅዳሜ ይጀመራል። ውድድሩን አስመልክቶ በዛሬው ዕለት በኢትዮጵያ እግር ኳስ ፌዴሬሽን መሰብሰቢያ አዳራሽ ከውድድሩ አዘጋጅ ኮሚቴም ጋዜጣዊ መግለጫ ተሰጥቷል። የአፍሪካ እግር ኳስ የበላይ ጠባቂም ካፍ ለውድድር የሚሆን 219,000 ዶላር ድጋፍ ማድረጉንም በዛሬው ጋዜጣዊ መግለጫ ላይ ተገልጿል። ውድድሩ በአዲስ ሚዲያ ኔትወርክ በተባለው ሚዲያ ላይ፣ በሀገሪቱ ሚዲያ ላይ ማለት ነው፣ የቀጥታ ስርጭት ሽፋን እንደሚያገኝ ተይዞ የተገለጸ ሲሆን ጨዋታዎቹን በአካል ለመመልከት መግቢያ ደግሞ በነጻ ሆኗል። በውድድሩ ሁለት ዋና ዳኞችና ሁለት ረዳት ዳኞች እንዲመሩ ከኢትዮጵያም መመደባቸው ተገልጿል ማለት ነው። በዚህ ውስጥም ኢትዮጵያ ንግድ ባንክ ተሳታፊ እንደሆነ ይታወቃል። ለማንኛውም የፊታችን ቅዳሜ ጀምሮ ይካሄዳል። ውድድሩን አስመልክቶ ተጨማሪ መረጃዎችን ደግሞ ከዕለቱ ጀምሮ የምናደርሳችሁ ነው የሚሆነው። 2 ሚሊየን ብሩ ወደ መንግስት ካዝና ሊገባ መወሰኑ ይፋ ተደርጓል። የሰሞኑ ትልቅ ርዕሰ ጉዳይ ነበረ። የባህልና ስፖርት ሚኒስቴር ለገመዶ ደደፎም የሰጠው ሽልማት ወደ መንግስት ካዝና ተመላሽ እንደሚሆን ተገልጿል። ከ33ኛው የፓሪስ ኦሎምፒክ ጨዋታ ለተመለሰው የኢትዮጵያ ልዑክ የኢፌድሪ ፕሬዚዳንት ሳህለ ወርቅ ዘውዴ በተገኙበት በብሔራዊ ቤተ መንግስት የእውቅና መርሃ ግብር መካሄዱ ይታወሳል። መርሃ ግብሩ ላይ አሰልጣኝ ገመዶ ደደፎ ከኢትዮጵያ መንግስት የተበረከተልንን የ2 ሚሊዮን ብር ሽልማት ለእኔ የስድብ ያህል ነው፣ አልቀበልም በማለት መልሰው ከመድረክ መውረዳቸው የሚታወስ ነው። በጉዳዩ ዙሪያ የባህልና ስፖርት ሚኒስቴር ቀጣይ ውሳኔ ምን ይሆናል ተብለው ሲጠየቁም ሚኒስትሩ የህዝብ ግንኙነት ኮሚኒኬሽን ስራ አስፈጻሚ ሃይማኖት አለማየሁ ገንዘቡ ወደ መንግስት ካዝና ተመላሽ ይሆናል፣ ምክንያቱም ስጦታ በግድ ውሰዱ የማይባል ነገር ስለሆነ ሲሉ በጉዳዩ ላይ ምላሽ ሰጥቷል። የሰሞኑ ትልቅ ርዕሰ ጉዳይ ነበር። አንዳንድ ሀገራትን ግን ተመልክተን ነበር ለአትሌቶቻቸው ምን አደረጉ በሚል። ኬንያን እናስቀድም፣ ጎረቤት ሀገርን። ኬንያ ትላንትና አትሌቶቿን ብሔራዊ ጀግና አቀባበል አድርጋላቸዋለች። ታዲያ ወርቅ ላመጡ አትሌቶች 3000 ሽልንግ ሽልማት፣ ይሄም አሁን ላይ ባለው የኢትዮጵያ ምንዛሬ ወይም የኢትዮጵያ ትልቁ ባንክ በሚመነዝረው ምንዛሬ 2 ሚሊዮን 540 ሺህ ብር ብቻ ነው። ያውም ወርቅ ላመጣ አትሌት። ለታምራት ቶላ 7 ሚሊዮን ብር እንደተሰጠው ይታወቃል። ግን ለኬንያውያን ወርቅ ላመጡት 2 ሚሊዮን 540 ሺህ ብር በአሁኑ ወቅታዊ ምንዛሬ የተሰጠ ነው። የአሜሪካንንም ለመመልከት ሞክረን ነበረ። ወርቅ ላመጡ አትሌቶች በአጠቃላይ ማለት ነው ከ3 ሚሊየን ብር አይበልጥም አሁን ባለው የሀገሪቱ ወቅታዊ ምንዛሬ ሂሳቡን ስንሰራው ማለት ነው። ለማንኛውም ጉዳዩ አነጋጋሪነቱ እንደቀጠለ ነው። የባህልና ስፖርት ሚኒስቴሯ ግን ገንዘቡ ወደ መንግስት ካዝና እንደሚመለስ አረጋግጧል። ሀሳባችሁን ልታጋሩን ትችላላችሁ። ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎች እናልፋለን። ከቃል ስፖርት የዜናው ቻናል ጋር በድጋሚ መልካም ቆይታ ተመኘን። የዘንድሮ ባላንዶር ለማሸነፍ አሁን ቪኒሺየስ ጁኒየር ቅድሚያውን ወስዷል። 90 Minutes Score 19 ባሰባሰብነው ድምፆች ብለው ሁለቱም ይፋ ባደረጉት መሰረት 50% የባላንዶር አሸናፊ አሁን ለቪኒሺየስ ጁኒየር ተሰጥቶታል። በርካቶች የሚስማሙበት ይመስላል። ቪኒሺየስ ጁኒየር የአውሮፓ ሻምፒዮንስ ሊግ፣ የስፔን ላሊጋ፣ ትላንት የአውሮፓ ሱፐር ካፕን ከቡድኑ ጋር አንስቷል። በጣም አስደናቂ የሚባል የውድድር ዓመትን አሳልፏል። ሌላኛው እጩ የሆነው ሮድሪ ደግሞ 24% የማሸነፍ እድል ተሰጥቶታል ተብሏል። ባላንዶር ግን ለማን ይገባል ትላላችሁ? የሪያል ማድሪድ ተጫዋቾች ቪኒሺየስ ጁኒየር፣ ጁድ ቤሊንግሃም ትልቅ እጩ ሲሆኑ ከእነሱ ቀጥሎ የቀረበው የሲቲው ሮድሪ ነው። የእናንተን ምልከታ ልታጋሩን ትችላላችሁ። አንድ የተጠናቀቀ ዝውውር አለ። ኤልኤ ጋላክሲ ማርከስ ሮይስን በ2 ዓመት ኮንትራት ማስፈረማቸውን ይፋ አድርገዋል። በዛሬው ዕለት ነፃ ወኪል እንደነበረ ይታወቃል። አሁን አዲስ የእግር ኳስ ሕይወትን በአሜሪካ ሜጀር ሊግ ሶከር በኤልኤ ጋላክሲም እንደሚጀምር ታውቋል ማለት ነው። በዚህ ክረምት ነበረ በነፃ ወኪል ከቦሩሲያ ዶርትመንድ ጋር የተለያየው። ፓሪሰን ጀርሜኖች ከቪክተር ኦስሜን ዝውውር አሁን ላይ ራሳቸውን ማግለላቸውን የተዘገበው። ለጊዜው ራሳቸውን ያገለሉበት ምክንያት ይፋ ባይደረግም ፓሪሰን ጀርሜኖች ግን ቪክተር ኦስሜን ላይ ሲያደርጉት የነበረው እንቅስቃሴ መቆሙ ተገልጿል። ውድ የሚባል የዝውውር ሂሳብ ከናፖሊ መጠየቁ ደግሞ ዋነኛው ምክንያት ነው ተብሏል። ሌሎች ወጣት ተጫዋቾችን ሊመለከቱ ይችላሉ። ሰሞኑን እንኳን በወጣት ተጫዋች ዘርፍ ዱዊን ማስፈረማቸው ይታወቃል። በጣም አስደናቂ talent ያለውን ተጫዋችን አስፈርመዋልና አሁን ላይ የቪክተር ኦስሜን ዝውውር ለጊዜውም ቢሆን ማቆማቸው ተረጋግጧል። የካታላኑ ክለብ ባርሴሎና የፊት መስመር ተጫዋች ላሚን ያማል ወላጅ አባት በመልካም ጤንነት ላይ መሆኑን በማህበራዊ ትስስር ገጹ ላይ ተገልጿል። የተጫዋች ወላጅ አባት ትላንት ምሽት በነበረ አለመግባባት በስለት ተወግተው አደጋ እንደገጠማቸው ጠዋት በነበረን ወይም የማለዳው ስፖርት መረጃችን አድርሰናችሁ ነበር። አሁን ላይ በጥሩ ሁኔታ እያገገምኩ ነው፣ ከጎኔ የሆናችሁ ለደገፋችሁኝ ያመሰግናለሁ፣ ትልቅ ክብር አለኝ ሲል የተጫዋች ወላጅ አባትም በማህበራዊ ትስስር ገጹ ላይ አጋርቷል። ስለሆነም በቅርቡ ከሆስፒታል እንደሚወጣም ተረጋግጧል። በምሽት መረጃችን ጉዳዩን ይዘን እንደምንመለስ ቃል ገብተንላችሁ ስለነበረ ነው። ሪያል ማድሪድ የወቅቱ የአውሮፓ ምርጡ ቡድን ነው፣ ምንም ጥያቄ የለውም። ግን እዚህ ምርጥ ቡድን ውስጥ ደግሞ ዋንጫዎችን ከቡድኑ ጋር በርካታ ዋንጫዎችን በማንሳት በታሪክ ሉካ ሞድሪችን የሚስተካከል ጠፍቷል። 27ኛ ዋንጫው ላይ ደርሷል። በማለዳው ስፖርት መረጃችንም አድርሰናችሁ ነበር። እስከ 27 ዓመቱ ዋንጫ አይቶ የማያውቅ ተጫዋች አልነበረም። ግን ከ27 ዓመቱ በኋላ 27 ዋንጫዎችን አንስቶ በሪያል ማድሪድም ታሪክ በርካታ ዋንጫን ያነሳ ተጫዋች ሆኗል። ካርቫሃል እና ናቾ 27 ዋንጫ ማንሳት ይችሉ ነበር፣ ግን በዚህ ክረምት ከክለቡ ጋር አለመኖራቸውን ተከትሎ ነው ያላሳኩት። 26 አላቸው። ቤንዜማ እና ማርሴሎ በተመሳሳይ ወቅት ነበረ ቡድኑን የለቀቁት። 25 25 ዋንጫዎችን ማሳካት ችሏል። ሉካ ሞድሪች ግን ከሪያል ማድሪድ ቀዳሚ ተጫዋች መሆን ችሏል በርካታ ዋንጫዎችን በማንሳት። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናላችን ላይ ትገኛላችሁ። ተወዳጁ የእንግሊዝ ፕሪሚየር ሊግ አርብ ይጀመራል። ከተወዳጁ የእንግሊዝ ፕሪሚየር ሊግ ጋር የተያዙ ተጨማሪ ስፖርታዊ መረጃዎችን እናደርሳችሁ። እናንተ ደግሞ like በማድረግ ከኛ ጋር እንድትቆዩ በአክብሮት ጋበዝን። ከህገ ወጥ የስፖርት ውርርድ ጋር በተያያዘ ለ10 ወራት ከእግር ኳስ ታግዶ የነበረው የኒውካስል ዩናይትዱ አማካይ ሳንድሮ ቶናሊ ወደ ሜዳ ሊመለስ መሆኑ ተገልጿል። ጣሊያናዊ መሃል ሜዳ ተጫዋች ሳንድሮ ቶናሊ የተላለፈበትን የ10 ወራት እገዳ ቅጣትን ማጠናቀቁ ተነግሯል። የ23 ዓመት ተጫዋች ሳንድሮ ቶናሊ ከ13 ቀናት በኋላ ቅጣቱን በመጠናቀቅ ለኒውካስል ዩናይትድ ግልጋሎት መስጠት ይችላል ማለት ነው። ስለሆነም የመጀመሪያ ሳምንት ጨዋታ ያመልጠዋል። ቀጣይ ሳምንት ጨዋታ ላይ ይገኛል ተብሎ ይጠበቃል ሳንድሮ ቶናሊ። ለማንኛውም የኒውካስል ዩናይትድ ትልቅ ኪሳራ ነበረ በዚህኛው የውድድር ዓመት። ባመጡበት ዓመት ነው ገና ብዙም ሳያጫውቱት ለቅጣት የተዳረገው። ለማንኛውም ከ13 ቀን በኋላ ሲጫወት እንመለከተዋለን። ዶሚኒክ ሶላንኬን ለቶትናም ሆትስፐርስ አሳልፈው የሰጡት በርንማውዞች የእሱ ምትክ እንዲሆን በማሰብ ብራዚልን አጥቂ ኢቪኔልሰንን ከፖርቶ በ47 ሚሊየን ፓውንድ ለማስፈረም ሙሉ ለሙሉ ከስምምነት መድረሳቸው ይፋ ተደርጓል። ያው ይሄ ዝውውር ተሳካ ማለት ኤዲ ኒኬታ ወደ በርንማውዝ የሚያደርገው ዝውውር 100% ይቀራል ማለት ነው። አርሰናል ለሁለተኛ ጊዜ ኤዲ ኒኬታን ሊገዙ ፍላጎት ከነበራቸው ክለቦች ጋር ዝውውሩ ሳይሳካ ይጠናቀቃል ማለት ነው። ለማንኛውም ስምምነቱ ስለተጠናቀቀም በቀጣይ እንግዲህ የሕክምና ምርመራውና ፊርማውን ያኖራል ተብሎ ይጠበቃል። ዶሚኒክ ሶላንኬን በክለቡ ሪከርድ በሆነ ዋጋ ለቶትናም በዚህ ሳምንት መሸጣቸው ነው። የጣሊያኑ ክለብ ናፖሊም የ23 ዓመቱን ስኮትላንድ አማካኝ ቢል ጊልሞርን ከብራይተን ለማስፈረም እጅጉን ተቃርቧል። ብራይተኖችም የሚፈልጉትን ገንዘብ እስካገኙ ድረስ ተጫዋቹን ለመልቀቅ ክፍት መሆናቸው ታውቋል። ስለሆነም በዚህ ሳምንት ሌላ ይጠናቀቃል ተብሎ የሚጠበቀው ዝውውር ብራይተኖች ጊልሞርን ለጣሊያኑ ክለብ አሳልፈው የሚሰጡበት ነው ማለት ነው ለናፖሊ። ሌላኛው የ27 ዓመቱ እንግሊዛዊ ተጫዋች ጀረድ ቦንም አዲሱ የዌስትሃም ዩናይትድ አምበል ተደርጎ በዛሬው ዕለት በይፋ ተሾሟል ማለት ነው። ዴክላን ራይስ ከለቀቀ በኋላ የቡድኑ ቁልፍ ተጫዋች ሆኖ ተመልክተነው ነበር በተጠናቀቀ ውድድር ዓመት፣ በተለይም በእንግሊዝ ብሔራዊ ቡድንም እስከ መጠራት ደርሶ ነበረ ጀረድ ቦዌን። አሁን ደግሞ የቡድኑ ዋና አምበል ተደርጎ ተሾሟል። ፍሬዲ ኬዲንጉሉ የዝውውር ሊጠናቀቅ ከጫፍ መድረሱ ተዘግቧል። ዴቪድ ኦርንስቴይን አረጋግጦታል። ተጫዋቹ በፕሪሚየር ሊግ መጫወት የሚፈልግ ሲሆን ፌነርባቼና ብራይተንም ድርድሩም ለመፈጸም በጣም ተቃርበዋል ተብሏል። ማንቸስተር ዩናይትዶች በተለይም የሉክ ሾን መጎዳት ካረጋገጡ በኋላ ዝውውሩ ላይ ለመግባት ፍላጎት ነበራቸው። ነገር ግን ተጫዋቹ ከብራይተን ጋር በግል ጉዳዮች ከስምምነት መድረሳቸውን ነው ፋብሪዚዮ ሮማኖ ያስነበበው። ስለሆነም ተጫዋቹ በቀጣይ በክለቦቹ መካከል በተለይም በፌነርባቼ እና በብራይተን መካከል ከስምምነት የሚደረስ ከሆነ በዚህ ሳምንት ውስጥም ዝውውሩ ይጠናቀቃል ተብሎ ነው የሚጠበቀው። ዌስትሃም ዩናይትዶችም ታሚ አብርሃምን ለማስፈረም አሁንም አጥብቀው እየሰሩ ነው ተብሏል። በተለይም በሮማ በኩል፣ በእናት ክለብ በኩል 25 ሚሊዮን ፓውንድ የዝውውር ሂሳብ ተለጥፎበታል። ዌስትሃም ዩናይትዶች ደግሞ ተጫዋቹ ላይ አይናቸውን ጥለዋል። በቀጣይ የአጥቂ መስመራቸውን ለማጠናከርም ዋነኛ ኢላማቸው ነው። ድርድርም ለማድረግ እቅድ ይዘዋል ሲል ደግሞ ጋዜጣ ዴሎ ስፖርት ነው በፊት ገጹ ላይ ይዞት የወጣው። ከማርክ ጉያ ጋር በተያያዘ ኒውካስል ዩናይትዶች አሁንም ተጫዋቹን እየፈለጉ ነው፣ ግን ከክሪስታል ፓላስ በኩል የመጀመሪያ ጥያቄያቸው ውድቅ ተደርጎባቸዋል። ስካይ ስፖርት ይዞት በወጣው መረጃ መሰረት ኒውካስል ዩናይትዶች ሌሎች አማራጮችን ለመጠቀም እቅድ ይዘዋል። በተለይም ለሶስተኛ ጊዜ ያቀረቡት ጥያቄ ውድቅ ከተደረገባቸው በኋላ ማለት ነው። በቀጣይም እዚህ ተጫዋች ላይ ይቀጥላሉ ወይንስ ደግሞ ሌሎች ተጫዋች ላይ ያደርጋሉ የሚለው ነገር የሚጠበቅ ነው የሚሆነው። ግን ኒውካስል ዩናይትዶች ሶስተኛው ጥያቄ ውድቅ ከተደረገባቸው በኋላ በዝውውሩ ሂደት ላይ ደስተኛ ያለመሆናቸውን የተዘገበው። አስቶን ቪላዎችም የሲቲውን ታዳጊ ኬን ታይለርን ለማስፈረም እጅጉን በጣም ተቃርበዋል። የረጅም ጊዜ እንግዲህ በረጅም ጊዜ የውሰት ውል ወይም ደግሞ በአንድ ዓመት የውሰት ውል ነው ለማስፈረም ድርድሩ እየተካሄደ የሚገኘው። በሁለቱ ክለቦች መካከልም ጥሩ ድርድር ተካሂዷል ብሏል ፋብሪዚዮ ሮማኖ እና በዚህ ሳምንት ሊጠናቀቅ የሚችል ሌላኛው ዝውውር ነው የኬን ታይለር ከማንቸስተር ሲቲ ወደ አስቶን ቪላ የሚያደርገው ዝውውር ማለት ነው። ሌላኛው መረጃችን ሰሞኑን ያው በዝውውር መስኮቱ ላይ ትልቅ አጀንዳ የሆነው የወልቭሱ ፋቢዮ ሲልቫ ነበረ። ከጄኖዋ ጥያቄ ቀርቦ ነበረ ለወልቭስ የውሰት ውል ጥያቄ፣ ምላሹን እናደርሳችኋለን ብለን ነበር። ወልቭስ ዛሬ ምላሻቸውን ሰጥተዋል ለዚህ ጥያቄ። ጄኖዋ የውሰት ሲደመር የመግዛት አማራጭ ቢያቀርብም ወልቭሶች ግን ጥያቄውን ወዲያው ውድቅ አድርገውታል። ወልቭሶች የሚቀበሉት ጥያቄም ቀጥተኛ ሂሳብ ቀርቦላቸው በቋሚ ዝውውር ብቻ ተጫዋቹን መልቀቅ እንደሆነም ነው በዛው ፋብሪዚዮ ሮማኖ ያስነበበው። የቶትናም ሆትስፐርሱ አለቃ አንጌ ፖስቴኮግሉም ይቭ ቢሱማ ከሰኞ ጨዋታ ውጭ መሆኑን አረጋግጧል። ይህንን እምነት በሱና በቡድን ውስጥ መገንባት አለብን። በሩ ክፍት ነው፣ ነገር ግን እዚህ በጥሩ ሁኔታ አቋም እስካሳዩ ድረስ ተጫዋቾች ይቀጥላሉ። ነገር ግን ተጫዋቹ ከኛ ጋር ሰኞ በሚደረገው ጨዋታ ላይ ከቡድኑ ቀንሰነዋል ብለዋል። በማህበራዊ ትስስር ገጽ ላይ ሁለቱ አካላት ጥሩ ግንኙነት የላቸውም እየተባለ ይገኛል። ምናልባትም ክለቡን ሊለቅ የሚችልበትም አማራጭ እንዳለ ነው እየተዘገበ የሚገኘው። ዛሬ አንደኛው ስምምነት ላይ የተደረሰው ጉዳይ ኢፕስዊች ታውን ከማንቸስተር ሲቲ ካልቨን ፊሊፕስን በውሰት ለማስፈረም ነው። የውሰት ዝውውሩም እስከ ሰኔ 2025 በፈረንጆች አቆጣጠር እንደሚቀጥል ሲገለጽ ምንም አይነት የመግዛት አማራጭ የለም በሁለቱ መካከል። በታቀደው እቅድ መሰረትም ከሆነ በዚህ ሳምንት የውሰት ውሉን ለመፈጸም የሕክምና ምርመራውን በኢፕስዊች ታውን ተገኝቶ ያደርጋል ተብሎ ይጠበቃል። ያልተሳካ የእግር ኳስ ሕይወትን እያሳለፈ ይገኛል ከሊድስ ወደ ማንቸስተር ሲቲ ከመጣ በኋላ። ሌላኛው ቼልሲ ቤት ስንሄድ ሌቪ ኮልዊል በቼልሲ ቤት ካደጉ ተጫዋቾች ውስጥ በባለቤቶቹ ዘንድ የማይነካው ተጫዋች መሆኑ ተረጋግጧል። በዚህኛውም የውድድር ዓመት ለገበያ እንደማይቀርብ ተረጋግጧል። ተጫዋቹ በመሀል ተከላካይነትም መጫወት ይችላል። እናም በቀጣይ የውድድር ዓመት የግራውን የመሀል ተከላካይነት ስፍራ ይዞ የሚጫወት መሆኑ ሲረጋገጥ በተጨማሪም ካስፈለገ ደግሞ የግራ የመከላከል ኮሪደር ላይም ሊያጫውቱት እቅድ ይዟል። ምንም እንኳን ተፈጥሯዊ ቦታው ባይሆንም ነገር ግን በኤንዞ ማሬስካ ቡድን ውስጥም እንደሚቀጥልና የክለቡ ባለቤቶችም ሊነኳቸው ከማይፈልጉ የቼልሲ ተጫዋቾች ሌቪ ኮልዊል ዋነኛው መሆኑ ተረጋግጧል። ሌላ ቼልሲዎች ያቀዱት እቅድ ደግሞ በተለይም ኖኒ ማዱኬን በዚህ ክረምት የሚገዛቸው ክለብ ካገኙ 60 ሚሊየን ፓውንድ አካባቢ የዝውውር ሂሳብ ለጥፈውበታል። ተጫዋቹን የገዙት 28.5 ሚሊዮን ፓውንድ አካባቢ ነበር 2023 ላይ። ስለሆነም አሁን እጥፍ በላይ ይፈልጋሉ ተጫዋቹን ለመሸጥ። በዚህ ረገድ እንደ ኒውካስል ዩናይትድ ያለ ክለብ በተለይ ሚጌል አልሜሮንን ከለቀቁ ተጫዋቹን የማስፈረም ፍላጎት እንደነበራቸው ይታወቃል። ነገር ግን 60 ሚሊዮን ፓውንድ ለመክፈል በዚህ ሰዓት ፈቃደኛ የሆነ ክለብ የለምና በዚሁ ሂሳብ የሚቀጥል ከሆነ፣ ቼልሲ ጸንቶ የሚቀጥል ከሆነ ተጫዋቹ በዛው በቼልሲ የመቀጠል እድሉም ከፍተኛ ይሆናል ማለት ነው። በቼልሲ የተገፋውም ትሬቮ ቻሎባ ቀጣይ መዳረሻው ምናልባትም ቦሎኛ የመሆን እድሉ ከፍ እያለ መምጣቱን ጋዜጣ ዴሎ ስፖርት አስነብበዋል። ቦሎኛዎች በተለይም ሪካርዶ ካላፊዮሪን ለአርሰናል አሳልፈው ከሰጡ በኋላ አማራጮችን በደንብ እየተመለከቱ ይገኛሉ። በቼልሲ አይፈለግም፣ 25 ሚሊየን ፓውንድ የከፈለ ማንኛውም ክለብ ደግሞ ተጫዋቹን መውሰድ ይችላል ብለዋል። ቼልሲ ቦሎኛ ዋነኛ ፈላጊ የሆነ ሆነ ብቅ ብሏል። ሌላኛው በተጠናቀቀ የውድድር ዓመት ፒትሮቪች የማውሪሲዮ ፖቼቲኖ ዋና ግብ ጠባቂ እንደነበረ ይታወቃል። አሁን ላይ ታዲያ ቼልሲዎች 13.6 ሚሊየን ፓውንድ ተጫዋቹን ለሽያጭ አቅርበውታል። በቋሚነት መግዛት የማይችል ክለብ እንኳን ካለ በውሰት ለመልቀቅ በቼልሲ በኩል ፍላጎት አለ ተብሏል። ቼልሲ ያለው የግብ ጠባቂ ስብስብ ዘንድሮ እጅግ በጣም ከፍተኛ ነው። በፕሪሚየር ሊግ ውስጥ እንደ አርሰናል፣ ዩናይትድ ካሉም የአንድ የሜዳ ክፍል ተጫዋቾች ጭምር የሚበልጥ አይነት ቁጥር ነው ያለው የቼልሲ ግብ ጠባቂና አሁን ዋነኛ የቡድኑ ግብ ጠባቂ የነበረው ጆየር ፒትሮቪችን ለመሸጥ እቅድ ተይዟል። ትሬንት አሌክሳንደር አርኖልድ ከልጅነት ክለቡ ሊቨርፑል ጋር ስለ ወደፊት ቆይታው ንግግሮችን ሲያደርግ በሚዲያ ላይ አንድም ንግግር ይፋ እንዳይደረግ ከውሳኔ ደርሷል። ይህ የሚሆነበት ምክንያት ለሊቨርፑል ካለው ክብር አንጻር ነው ተብሏል። ምናልባትም በርካቶች ከዚህ ሀሳብ በኋላ ሊቨርፑልን ሊለቅ የሚችልበትን ውሳኔ ይወስናል ብለው እየሰጉ ይገኛሉ። ልቡ ሪያል ማድሪድ ነው እያሉ ነው በርካቶች። ሪያል ማድሪድ ከሚፈልጋቸው ተጫዋቾች አንደኛው ነው። ግን በዚህ ክረምት ተጫዋቹን ከማስፈረም ይልቅ በሚቀጥለው የውድድር ዓመት በነፃ ማጣት ማግኘት ይፈልጋሉ። በነፃ ሊቨርፑል ኮንትራቱን ስለሚጨርስ ማለት ነው። ስለሆነም ትሬንት አሌክሳንደር አርኖልድ አሁን በእቅዱ በተለይም ከሊቨርፑል ጋር በሚደረገው ድርድር አንድም መረጃ በይፋ ላለማድረግ ወስኗል። መረጃው የዴቪድ ሊንች ነው። ሌላኛው ተስፈኛው የሊቨርፑል ተጫዋች ሉካስ ስቴቨንስ የስኮትላንዱን ዴንድ ዩናይትድን በውሰት መቀላቀሉ ይፋ ተደርጓል። ኮዲ ጋክፖም ስለ ወቅታዊ የሊቨርፑል ሁኔታ ሀሳቡን አጋርቷል። አዲስ የጨዋታ ዘይቤ እየመጣ ይመስለኛል። በኳስ ቁጥጥር ላይ የተመሰረተ ነው ጨዋታችን። ከቀድሞ አሰልጣኛችን ክሎፕ ብዙ ተምረን እንደነበረ ግልጽ ነው። እኔ እንደማስበው እነዚያ ሁለቱም የክሎፕና የአርኔ ጨዋታ ማለት ነው ባህሪያት ከተዋህዱ ለመመልከት አስደሳች ቡድን ይሆናል ብሏል ሊቨርፑልን። ኮዲ ጋክፖም የአዲሱ የፕሪሚየር ሊግ season ን ጅማሮን አስመልክቶ በሰጠው ሀሳብ በመመለሱ በጣም ደስተኛ ነኝ። በራስ የመተማመን ስሜት ተሞልቻለሁ። እናም እዚህ እንደ ዩሮ አቋሜ መቀጠል እፈልጋለሁ ብሏል። በርካታ የሊቨርፑል ደጋፊዎች የርገን ክሎፕ ላይ ምንም እንኳን ክለቡን ቢለቁም ጥያቄ ያነሱት ኮዲ ጋክፖን መጠቀም በሚችሉበት አይነት ቦታ አልተጠቀሙትም የሚል ነው። ኮዲ ጋክፖ የግራ የማጥቃት ኮሪደርን ይዞ በኔዘርላንድ ብሔራዊ ቡድን ተጫውቷል። በጣም አስደናቂ ተጫዋች መሆኑን በእርግጠኝነት አብዛኞቹ የአውሮፓ ዋንጫን የተመለከቱ ተመልካቾች በደንብ አስተውሎታል እና በርካታ ጋዜጠኞችም ጨዋታዎችን ሲያስተላልፉ የነበሩም ተንታኞችም ሲሉት የነበረው ኮዲ ጋክፖ ተፈጥሯዊ ቦታውን በኔዘርላንድ ብሔራዊ ቡድን አግኝቷል። ሊቨርፑልም እሱን ብቃት መጠቀም ከፈለገ የግራ ኮሪደሩ ላይ ማጫወት አለበት የሚል በርካቶች ሀሳብ አንስተዋል። ሉዊስ ዲያዝ ነው በዋነኝነት አሁን በቦታው ላይ የሚጫወተው። ኮዲ ጋክፖ ከአርኔ ስሎት ጋር ስላደረገው ውይይቶች ተጠይቆ ነበረ። አነጋግሬዋለሁ። እንደ ግራ ክንፍ አጥቂ እንደሚያየኝ ግልጽ ነው፣ እሱ የሚያየኝ እንደዛ ይመስለኛል ብሏል። ለማንኛውም ከኢፕስዊች ታውን ጋር ቅዳሜ በሚደረገው ጨዋታ ላይ በየትኛው የሜዳ ክፍል ይጠቀሙታል የሚለው የሚጠበቅ ነው። እሱ ግን ልክ እንደ አውሮፓ ዋንጫው አቋሜ በሊቨርፑልም ለመቀጠል እቅድ አለኝ ብሏል። በስፖርቲንግ ሊዝበን የሚጫወተውና 51 ሚሊዮን ዩሮ የውል ማፍረሻ ያለውን ጎንካሎ ኢናሲዮ ለማስፈረም በሊቨርፑል በኩል 38 ሚሊዮን ዩሮ አካባቢ ተበጅቷል ተብሏል። ሊቨርፑል በቀጣይ ድርድሮችን ለማድረግ እቅድ ይዟል። ወኪሉንም ለማነጋገር በሚቀጥለው ሳምንት እቅድ ተይዟል። ዘንድሮ ሊቨርፑል ተጫዋች ለማስፈረም በጣም እንደተቸገረ ይታወቃል። በእርግጥ ጎንሳሎ ኢናሲዮ የሊቨርፑል የረጅም ጊዜ ኢላማ እንደነበረ ይታወቃል። በሚቀጥለው ሳምንት ውይይቶች ይደረጋሉ ተብሎ ይጠበቃል። ከዚህ ተጫዋች ጋር በተያያዘ በርካቶች ሊቨርፑል ተጫዋች የማያስፈርምበትን ምክንያት ግልጽ አልሆነላቸውም። ከፋይናንስ አንጻር እንዳንል እንኳን አሁን ላይ ሊቨርፑል 47.7 ሚሊየን ፓውንድ ከተጫዋቾች ሽያጭ አግኝቷል። አንደኛው ከራሱ ተጫዋች ላብነት ያክል ፋቢዮ ካርቫሎ ወደ 27.5 ሚሊዮን ፓውንድ፣ ከቦብ ክላርክ 10 ሚሊዮን ፓውንድ፣ ዶሚኒክ ሶላንኬ በርነሞዝ ለቆም ቶትናምን ሲቀላቀል ከወደፊት ሽያጭ ገቢ ምክንያት 9.2 ሚሊዮን ፓውንድ፣ ለሉዊስ አልቤርቶ 1 ሚሊዮን ፓውንድ፣ አጠቃላይ ወደ 47.7 ሚሊዮን ፓውንድ ወደ ካዝናው አስገብቷል ሊቨርፑል። ስለሆነም ሊቨርፑል አሁንም ተጫዋች ለማስፈረም የገንዘብ ችግር ያለበት ለማለት በጣም ያስቸግራል። ለማንኛውም ቀጣይ የዝውውር መስኮቱ ወደ 15 ያህል ቀናቶች ይቀሩታል፣ እንመለከተዋለን። ዳኒ መርፊ የቀድሞ የፕሪሚየር ሊግ ተጫዋች ሪካርዶ ካላፊዮሪ ለአርሰናል እጅግ በጣም ወሳኙ ፈራሚ ብሎታል። አርሰናል የተጓደለ ነበረ፣ አሁን ግን ኃይለኛው ቡድን ይመስለኛል። በካልፊዮሪ የበለጠ የተሻሻለ ድንቅ የመከላከል አደረጃጀትን ከአርሰናል ጠብቁ ብሏል። ጋብርኤል እና ሳሊባ ባለፈው የውድድር ዘመን ምንም ጉዳት ሳይደርስባቸው ስላሳለፉ እሱ አስፈልጎ ነበረ። አሁን ላይ ታዲያ ሁለቱ ተጫዋቾች ያለ ጉዳት መቀጠላቸው አስፈላጊ ሆኖ ሳለ የግራ የመከላከል ኮሪደሩ ግን ችግር ነበር ብሏል። በተለይም ሁለቱ ተጫዋቾች በጥምረት ሳይጎዱ መሄዳቸው ደግሞ በጣም ያልተለመደ ሁኔታ ነው። ስለሆነም ካላፊዮሪ ሁለቱን ለመተካት የመጣ ሳይሆን የአርሰናልን የግራ የመከላከል ኮሪደር ለማጠናከር የመጣ ይመስለኛል ብሏል። በእርግጠኝነት የምነግራችሁ ነገር ሁለቱ የመሀል ሜዳ ጥምረቶችን የሚስተካከል የግራ ተከላካይ ክፍል ደግሞ በአርሰናል አይተናል። እሱም ሪካርዶ ካላፊዮሪ ነው ብሏል ዳኒ ሜርፊ። በርካቶች የአርሰናሉን ፈራሚ እያወደሱ እያደነቁ ይገኛሉ። አርሰናል በሚቀጥለው የውድድር ዓመት ዋንጫውን ለማንሳት ምክንያት ይሆናል ብላችሁ ታስባላችሁ? የአርሰናል ደጋፊዎች ልታጋሩን ትችላላችሁ። ጄሬሚ ዶኩ ግን ስለ አርሰናል ሀሳቡን አጋርቷል። አሁንም ከአርሰናሎች ጋር ትልቅ ፉክክር ከፊታችን ይጠብቀናል። ለአዲሱ የውድድር ዓመት በሚገባ ተዘጋጅተናል። እንዳለፉት ዓመታት ዋንጫ እንደምናሳካ አስባለሁ። አርሰናል ደግሞ ሁለተኛው ነው ይጨርሳል ብሏል። ግን ዘንድሮም ተፎካካሪያችን እንደ ጄሬሚ ዶኩ ሀሳብ ከሆነ አርሰናል ነው ሲል ተደምጧል። አርሰናል ቤት የተወሰኑ ጉዳቶች አሉ። አሁንም ፋቢዮ ቪዬራ ከቡድኑ ጋር ልምምድ አልሰራም። ቲምበር ሰርቷል ልምምድ። ምናልባት ቲምበርን ቅዳሜ 11 ሰዓት ላይ በወልቭሱ ጨዋታ የመመልከት እድላችን ከፍ እያለ መጥቷል። ፋቢዮ ቪዬራ ግን አሁንም ከክለቡ ጋር ልምምድ እየሰራ አይደለምና የመገኘት ነገሩ ዝቅተኛ ነው። ኢፕስዊች ታውንም የፊሊፕስን ዝውውር ከጨረሱ በኋላ ምናልባት የአጥቂ መስመራቸውን ለማጠናከር ወደ ኤዲ ኒኬታ ይዞራሉ ተብሎ ይጠበቃል። ያው በርንማውዝ የኤዲ ሌላኛውን ፈላጊ እንግዲህ እንደነበረ ይታወቃል። ግን አሁን ላይ ተጫዋች ለማስፈረም ከስምምነት መድረሳቸውን ተከትሎ በርንማውዞች ከዚህ ዝውውር ይወጣሉ ተብሎ ነው የሚጠበቀው። ሌላኛው ፈላጊ የሆነው ብቅ ይላል ተብሎ የሚጠበቀው ኢፕስዊች ታውን ሲሆን ኢፕስዊች ታውን በአርሰናል የሚፈለገውን 30 ሚሊየን ፓውንድ ግን የሚከፍል ክለብ ነው ተብሎ አይጠበቅም። በአጠቃላይ አርሰናል ቅዳሜ በሚጀምረው የፕሪሚየር ሊግ ጨዋታ ላይ ለአርሰናል ቅዳሜ ይጀምራል። ያው ፕሪሚየር ሊግ officially አርብ በዩናይትድ እና ፉልሃም ጨዋታ ነው የሚጀምረው። ለአርሰናል የመጀመሪያው ጨዋታ የ2024/25 የወልቭሱ ጨዋታ ቅዳሜ እንደሆነ ይታወቃል። ታዲያ አርሰናል አሁን ላይ ባለው ስብስብ ስኳክ ይዞት በወጣው መረጃ መሰረት ዴቪድ ራያ ግብ ጠባቂ፣ ጋብርኤል ማጋሌሽ እና ሳሊባ የመሃል ተከላካይ፣ ካላፊዮሪ የግራውን ይዝና ዋይት በቀኝ፣ ከዛ ፓርቴ ቀዳሚ ሆኖ የመመረጥ አቅም ያለው ብሏል። ሰሞኑን ባሳየው አቅም ከራይስና ኦዴጋርድ ጋር ይጣመራል። ፊት መስመሩ ማርቲኔሊ፣ ሃቨርትዝ፣ ሳካ የተለመደው አይነት አርሰናል እናያለን። ምናልባት ቅያሬ የሚሆነው የግራ የመከላከል ክፍሉ ብቻ ነው። በቅዳሜ ጨዋታ ይህን formation የመመልከት እድላችን ሰፊ ነው ብሏል። ፕሪሚየር ሊጉ ግን አርብ ነው የሚጀመረው። በማንቸስተር ዩናይትድ እና በፉልሃም ጨዋታ ምሽት 4 ሰዓት ይጀምራል። ማርኮ ሲልቫ በጨዋታው ዙሪያ ሀሳባቸውን አጋርተዋል። የፉልሃሙ ዋና አሰልጣኝ ማርኮ ሲልቫ በዕለተ አርብ በሚደረገው የማንቸስተር ዩናይትድ የሊግ መክፈቻ ጨዋታ ላይ ቡድናቸው ደጋፊያችን ለማስደሰት እንደሚጥር ገልጸዋል። ከባድ ቦታ ቢሆንም ጥሩ ጨዋታ ሊጉን መጀመር እንፈልጋለን ያሉት አሰልጣኝ ማርኮ ሲልቫ ባለፈው ዓመት በኦልትራፎርድ ባደረግነው ጨዋታ ደስተኞች ነበርን ብለዋል። ከማንቸስተር ዩናይትድ ጋር ስንጫወት ምን እንደሚጠብቀን በደንብ እናውቃለን። ደጋፊዎችን ለማስደሰት ጥሩ ነገር እንሰራለን፣ ጥረትም እናደርጋለን ሲሉ አሰልጣኝ ማርኮ ሲልቫ ተናግረዋል። አሰልጣኝ ማርኮ ሲልቫ በተለያዩ ክለቦች ባለፉት 9 የውድድር ዓመታት የሊግ መክፈቻ ጨዋታቸውን አልተሸነፉም። ዩናይትድስ ይህንን ታሪኩን ያስቀጥላሉ ወይ ፉልሃም ላይ ወይንስ ፉልሃምን ረቶት የማርኮ ሲልቫን ያለመሸነፍ ጉዞ ይረታል? አርብ ምሽት የምንመለከተው ነው። በማንቸስተር ዩናይትድ በኩል ወጣቱ ኮቢ ማይኑ ይጠበቃል። ፖል ስኮልስ ግን ኮቢ ማይኖን ከዚነዲን ያዚን ዚዳን ጋር አመሳስሎታል። በተለይም ለዚዳን በጣም ቅርቡ ተጫዋች ይመስለኛል ብሏል። የዚዳን ኳስ አጠቃቀም ቴክኒክ፣ ኳሶችን የሚቀበልበት፣ ኳሶችን ለተቃራኒ ለጓደኞቹ የሚያቀብልበትና ተጫዋቾችን የሚያልፍበት መንገድ አብዛኛው ነገር ልክ አሁን ኮቢ ማይኑ ሲያደርገው ከነበረው ጋር ተመሳሳይ ነውና ለእኔ ብሏል ፖል ስኮልስ፣ የግል ሀሳቡ ነው። የኮቢ ማይኖ እንቅስቃሴ በሙሉ ዚነዲን ያዚን ዚዳንን ያስታውሰኛል ሲል ተደምጧል። ይህን ተጫዋች ግን ከማን ጋር ታመሳስሉታላችሁ? ዩናይትድ ደጋፊዎች ፖል ስኮልስ ከዚዳን ብለዋል። በርካቶች የፖግባን profile ያለው ተጫዋች ይሉታል። የእናንተ ልታጋሩን ትችላላችሁ። ሆላንዳዊ የማንቸስተር ዩናይትድ አዲሱ ፈራሚ ማቲያስ ዴላይት አብሮት ወደ ማንቸስተር ዩናይትድ የመጣው ናስር ማዝራዊን የተመለከተ ሀሳቡን አጋርቷል። ድንቅ ተጫዋች ነው ብሏል። በተለይም ላለፉት 10 ዓመታት ያክል አውቀዋለሁኝ። በአያክስ ሙኒክ፣ አሁን ደግሞ በማንቸስተር ዩናይትድ ምርጥ ጓደኞች ነን። በዩናይትድ ቤትም ይሄ ጓደኝነታችን በጥሩ ሁኔታ ይቀጥላል። ምርጥ እግር ኳስን መጫወት የሚችል አስደናቂ ተጫዋች ብሎታል። ማዝራዊ 3 ቁጥር፣ ማቲያስ ዴላይት ደግሞ 4 ቁጥር መለያን በዩናይትድ እንደሚለብሱ ይታወቃል። ማቲያስ ዴላይት አሁን በጣም ደስተኛ ነኝ፣ በእርግጥ ለብዙ ጊዜያትም ስጠበቀው ነበር ብሏል። ሙሉ የእረፍት ጊዜንም ዝውውሩ ተጠናቋል የሚል መልእክቶችን ስጠባበቅ ነበር ያለው ማቲያስ ዴላይት አሁን በስተመጨረሻም ተጠናቋል። ስለዚህም ለመጀመር አሁን በዝግጅት ላይ ይገኛለሁ ብሏል። በማንቸስተር ዩናይትድ መልበሻ ክፍል ውስጥም መሪ ተጫዋቾች አሉ ብሏል። ያው እኔን መሪ እያላችሁ ለምትጠሩኝ እኔ መሪ ነኝ ብዬ መናገር አልፈልግም። ምናልባት በየክለቦቹም በዞርኩበት ሰዓት ላይ ያገኟቸው ልምዶች ይኖራሉ። በጊዜ ሂደት ያንን ለመልበሻ ክፍሉ አካፍላለሁኝ። ግን መሪ ተጫዋች ነኝ ማለት አልሻም። መሪ ከሆንኩም ሌሎች ስለ እኔ ሊናገሩ ይገባል። ስለ ራስ ማውራት ትክክል ነው ብዬ አላስብም ብሏል። ማንቸስተር ዩናይትድ ቤት አዲሱ ተጫዋች ናስር ማዝራዊም ራሱ ማቲያስ ዴላይትም አርብ በሚኖረው ጨዋታ ላይ ሚና ይሰጣቸዋል ተብሎ ነው የሚጠበቀው። የቀድሞ የዩናይትድ ተጫዋች ማይክል ኦዌን ደግሞ ስለ ማርከስ ራሽፎርድ ሀሳቡን አጋርቷል። ማይክል ኦዌን ማርከስ ራሽፎርድ ማቆየቱ ትክክለኛ ውሳኔ ነው ብሏል። ሰዎች እሱን ስለመሸጥና ስለመሳሰሉ ነገሮች ይናገራሉ፣ ትክክል አይደለም። እኔ በእርግጠኝነት ማርከስ ራሽፎርድ በመጠበቅ ላይ ካሉ ሰዎች ውስጥ ነኝ እና ዩናይትድ ከሱ ምርጡን ብቃት ለማግኘት ቢሞክሩ የተሻለ ነው። ምክንያቱም የማርከስ ራሽፎርድን ብቃት በደንብ እናውቀዋለንና ራሽፎርድን ከመሸጥ ይልቅ ማቆየቱ ብቻ ነው ለዩናይትድ ተስማሚ ብሏል። በርካቶች ግን እሱን ስለመሸጥ ያስባሉ። እኔ በፍጹም በዚህ ሀሳብ አልስማማም። አሁንም ራሽፎርድን ከሚጠብቁት ሰዎች ውስጥ ነኝ ብሏል። የዩናይትድ ደጋፊዎች ማርከስ ራሽፎርድ ላይ እምነታችሁ ምን ያክል ነው? በሀሳብ መስጫ ሳጥናችን ላይ ያስቀምጡልን። ኦማር ቤራዳ አዲሱ የማንቸስተር ዩናይትድ sporting ዋና ስራ አስፈጻሚ ሆኖ ተሾሟል። በእርግጥ የዚህ ድንቅ ክለብ ዋና ስራ አስፈጻሚ ሆኜ የመጀመሪያ ጨዋታዬን ከፉልሃም ጋር ለማድረግ ጓጉቻለሁ፣ ለእኔ ልዩ አጋጣሚ ነው ብሏል። ይህ ክረምት ለእኛ ስራ የበዛበት ነው። እስካሁንም ጆሹዋ ዜርኪዝ፣ ሌኒ ዮሮ፣ ማቲያስ ዴላይት፣ ናስር መዝራዊ ሌሎችንም ተጫዋቾች አስፈርመናል። ሁሉም የወደፊታችን ጥሩ መልክ የያዘ እንዲሆን ያደርጉልናል ብለዋል። ብሩኖ ፈርናንዴዝ እና ኤሪክ ቴንሃግን ኮንትራት አራዝመናል። ይሄኛው ደግሞ ሌላ ትልቁ ስራችን ነው ብሏል። ስለሆነም ከማንቸስተር ዩናይትድ ጋር ጥሩ ነገር ለማሳካት ጥሩ ስብስብ ይዘናል ሲሉ ተደምጠዋል። በማንቸስተር ዩናይትድ በኩል ዋና አሰልጣኝ ኤሪክ ቴንሃግም ቡድናቸው የቅድመ ውድድር ዝግጅት ጊዜ ጥሩ ነገር ማሳየቱን ጠቅሰዋል። ቡድኔ ዝግጅቱን ሳይጨርስ ሊጉ ግን ተጀምሮብኛል ብሏል አሰልጣኝ ኤሪክ ቴንሃግ። ይህ በእኛ ላይ ብቻ የተፈጠረ አይደለም፣ ጊዜው በጣም አጥሯል ብለዋል። በሊጉ መጀመሪያ ላይ ነጥቦች መጣል ችግር ይፈጥራል፣ እኛ ጠንካራ ቡድን አለን ሲሉ በተለይም ጠንክረን መስራትና ነጥቦችን ከመጀመሪያው ጨዋታ ጀምሮ ማሳካት አለብን ብለዋል። አሰልጣኝ ኤሪክ ቴንሃግ አዲሱ ፈራሚዎች ማቲያስ ዴላይትና ናስር መዝራዊ እንዲሁም ሃሪ ማጓየር ፉላምን በሚገጥመው ስብስብ ውስጥ እንደሚኖሩም አሳውቀዋልና በጨዋታው ላይ እንመለከታቸዋለን ተብሎ ይጠበቃል። ውድ ቤተሰቦቻችን፣ የተወዳጁ የእንግሊዝ ፕሪሚየር ሊግ አርብ ምሽት መጀመሩን ተከትሎ በማለዳው ስፖርታዊ ፕሮግራማችን በተወዳጁ የእንግሊዝ ፕሪሚየር ሊግ የመክፈቻ ጨዋታና ሌሎች ከፕሪሚየር ሊግ ጋር የተያያዙ ሰፋ ያሉ መረጃዎችን እንደምናካተት ቃል እንገባላችኋለን። ለአሁኑ ግን ካለን ሰዓት አንጻር እዚህ ጋር እንቋጭ ፕሮግራማችንን። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን የእናንተን ሀሳብ አስተያየት ተንተርሰን ይዘን የምንመለስ ይሆናል። Like በማድረግ እንድታበረታቱን፣ ሀሳብ አስተያየት ካላችሁ ደግሞ በሀሳብ መስጫ ሳጥናችን ላይ እንድታጋሩን በአክብሮት እንጠይቃለን። ከኛ ጋር ለነበረን ጊዜ ከልብ ከልብ ነው የምናመሰግነው። ጥቂት ደቂቃዎችን ቆይተን ተጨማሪ ስፖርታዊ መረጃዎችን ይዘን ዳግም እስክንገናኝ በያላችሁበት ሰናይ ጊዜ ይሆንላችሁ። በደህና ቆዩን።